የሳውዲ መንግስት ያወጣውና የውጭ ጉዳይ ሚኒስቴር ቃል አቀባይ ዱብዳ ያሉት ድንገተኛ አዋጅን ተከትሎ መንግስት ዜጎቹን ሳይንገላቱ ወደ አገር ቤት እንዲመለሱ የተለያዩ ጥረቶችን ሲያደርግ እንደነበረ ለዶይቼ ቬለ ተናግሯል። ቃል አቀባዩ አቶ መለስ አለም ዛሬ የተጠናቀቀውን የምህረት አዋጁን አስመልክተን እስካሁን የተመዘገቡና ወደ አገር ቤት የተመለሱ ኢትዮጵያውያን ቁጥር እንዲነግሩን ጠይቀናቸው ተከታዩን ብለዋል።
እንግዲህ የሳውዲ መንግስት ኢትዮጵያውያንን ጨምሮ ያለ ስራና መኖሪያ ፈቃድ በሀገሪቱ የሚኖሩ ዜጎችን ከሀገሪቱ እንዲወጡ የእፎይታ ጊዜ ዛሬ ሰኔ 20 ተጠናቋል። በእስካሁኑ ሂደት እስከ ሰኞ ትላንትና ድረስ 110,000 የሚሆኑ ወገኖች ወደ ሀገራቸው ለመመለስ የጉዞ ሰነድ ወስደዋል። ከእነሱ ውስጥ ሀገራቸው የገቡት ወደ 42,000 የሚሆኑ ናቸው። ይሄ እንግዲህ በአጠቃላይ ይመጣል ተብሎ ከሚጠበቀው ቁጥር ጋር ሲነጻጸር አነስተኛ የሚባል ነው። እንደዚህ መሆኑ መንግስትን በጣም ያሳስበዋል። ወደዚህ ደረጃ ላይ እንዳንደርስ የሳውዲ አረቢያ መንግስት አዋጅ ባወጣ ማግስት ጀምሮ የተለያዩ ጥረቶችን ሲያደርግ ቆይቷል።
ጠቅላይ ሚኒስትር ኃይለማርያም ደሳለኝ የጊዜ ገደቡ እንዲራዘም ለሳውዲው ንጉሥ መልእክት መስደዳቸውን ሰምተናል። ስለዚህ ጉዳይ የሚነግሩ ነገር ካለ ለሚለው ጥያቄያችን ቃል አቀባዩ አቶ መለስ አለም ሲመልሱ፣
በክቡር ጠቅላይ ሚኒስትር ኃይለማርያም ደሳለኝ በኩል የውጭ ጉዳይ ሚኒስትሩ ደብዳቤ ወደ ሳውዲ ንጉስ ተጽፎ ነበር። የሳውዲ ንጉስ ደብዳቤ እንዲደርሳቸው ተደርጓል። የዚህ ደብዳቤ ዋና ጭብጥ ሀሳብ የኢትዮጵያውያን ወገኖቻችን መብት በሰብአዊ ሁኔታ እንዲያዙ የማድረግ፣ የኢትዮጵያውያኑ ቁጥር በጣም ከፍተኛ ከመሆኑ አንጻር በተለይም ከሌሎች ሀገሮች ጋር ሲነጻጸር በአጭር ጊዜ ውስጥ ይህን ያህል ቁጥር ግምት ነው እንግዲህ በመቶ ሺዎች የሚቆጠር ሰው ኢትዮጵያዊ በአውሮፕላን አመላልሰህ በ3 ወር ውስጥ ለመጨረስ ያስቸግራል። በተለይም ዜጎቻችን የተለያየ አካባቢ የተሰራጩ ከመሆናቸው አንጻር ወደ እነዚህ የምዝገባ ጣቢያዎች መጥተው ለመመለስ ጊዜ ስለሚወስድ ጊዜው ይራዘም የሚል ጥያቄ በዲፕሎማሲያዊ መንገድ ቀርቧል። እንግዲህ ዲፕሎማሲያዊ መንገድ ምላሹ ስላልተሰጠ እየጠበቅን ነው። የእፎይታ ጊዜው እንዲራዘም የቀረበ ጥያቄ አለ። ይሄ እንዳለ ሆኖ ግን መንግስት በቀጣይም ቢሆን ዜጎቹን ወደ ሀገራቸው እንዲመለሱ እንግልት እንዳይደርስባቸው የሚያደርገውን ጥረት እና እንቅስቃሴ ሳውዲ በሚገኘው የኢፌዴሪ ኤምባሲዎች፣ እዚህ ባለው የውጭ ጉዳይ ሚኒስቴር ከሳውዲ አረቢያ መንግስት ጋር በዲፕሎማሲያዊ መስመሮች ስራውን ይቀጥላል።
ወደ ሀገር ቤት ለመመለስ የጉዞ ሰነድ የወሰዱ በርካታ ኢትዮጵያውያን በሳውዲ የኢትዮጵያ ኤምባሲና የኢትዮጵያውያን ማህበረሰብ መሰብሰቢያ ቦታዎች እየተንገላቱ እንደሚገኙ ለዶይቼ ቬለ ተናግሯል። ሳውዲ አረቢያ ከዚህ በፊት የፈጸመችውን ኢትዮጵያውያንን የማዋከብ የመግደል ድርጊት ትደግመው ይሆን? ሁሉም ኢትዮጵያውያን በአንክሮ እየተከታተሉት ያለ ጉዳይ ነው። ቸር ወሬ ያሰማን። ለዶይቼ ቬለ ራዲዮ ለተጠናቀረው ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
በደቡብ አፍሪካ ፕሬዝደንትና በገዢው የአፍሪካውያን ብሔረተኞች ኮንግረስ በምህፃሩ በኤኤንሲ መሪ ጄኮብ ዙማ ላይ በሚስጥር የመታመኛ ድምፅ መስጠት ይቻላል ሲል የደቡብ አፍሪካ ህገ መንግስታዊ ፍርድ ቤት በየነ። የፍርድ ቤቱ ዋና ዳኛ ሞጌንግ ሞጌንግ ከትናንት በስቲያ ባስተላለፉት ብይን መሰረት ይህን አይነቱን የመታመኛ ድምፅ አሰጣጥ ስርዓት ማካሄድ አለማካሄድን የሚመለከተው ውሳኔ በደቡብ አፍሪካ ምክር ቤት አፈ ጉባኤ እጅ ላይ ይገኛል።
የብሔራዊ ሸንጎ አፈ ጉባኤ በደቡብ አፍሪካ ሪፐብሊክ ፕሬዝደንት ላይ የሚሰጠው መታመኛ ድምፅ በሚስጥር እንዲሆን የመወሰን ህገ መንግስታዊ ስልጣን እንዳለው ተረጋግጧል።
ከብዙ ዓመታት ወዲህ የተለያዩ የሙስና ክሶች የቀረቡባቸውና ለሀገሪቱ ኢኮኖሚያዊ ችግሮች አስፈላጊውን ትኩረት አልሰጡም በሚል የሚወቀሱት ፕሬዚደንት ጄኮብ ዙማ እስካሁን በምክር ቤት አራት ጊዜ የተካሄደባቸውን የመታመኛ ድምፅ ስርዓት በታማኝ የኤኤንሲ እንደራሴዎች ድጋፍ ተቋቁመውታል። ፕሬዚደንት ዙማን የሚተቹና ከስልጣን እንዲነሱ የሚፈልጉ ብዙ የደቡብ አፍሪቃ ተቃዋሚ ፓርቲዎች የመታመኛ ድምፅ አሰጣጡ ስነ ስርዓት በሚስጥር እንዲሆን ለህገ መንግስታዊው ፍርድ ቤት ጥያቄ ካቀረቡ በኋላ ነበር ብይኑ የተላለፈው። እንደነዚህ የተቃዋሚ ፓርቲዎች ግምት በፕሬዝደንት ጄኮብ ዙማ ቅር የተሰኙ የገዢው አፍሪቃውያን ብሔረተኞች ኮንግረስ አባላት ከፓርቲያቸው ግፊት ሳያርፍባቸው ድምፃቸውን ሊሰጡና የተቃዋሚዎችን ጥያቄ ሊደግፉ ይችላሉ። የምክር ቤቱ አፈ ጉባኤ ባሌካ ምቤቴ ከብይኑ በኋላ አስተያየት ከመስጠት ተቆጥበዋል። አንድ የሀገሪቱ ራዲዮ የምክር ቤቱ አፈ ጉባኤ የመታመኛ ድምፅ ስነ ስርዓት በሚስጥር ይካሄድ በሚል ትዕዛዝ የማስተላለፍ ስልጣን እንደሌላቸው ቀደም ሲል ተናግረው እንደነበር አስታውሷል።
የተቃዋሚው የዴሞክራቲክ ህብረት ፓርቲ አባል ጄምስ ሴልፊም ከብይኑ አሰጣጥ በኋላ የምክር ቤቷን አፈ ጉባኤ ባሌካ እምቤቴን ቀላል ጊዜ እንደማይጠብቃቸው ገልጸዋል።
የገዢው ፓርቲ አባላት ድምፃቸውን እንደፈለጉት እንዳይሰጡ ማስፈራሪያ እንደደረሳቸው የጠቆሙበትና ዋና ዳኛ ሞጌንግም ምስጢራዊው የመታመኛ ድምፅ አሰጣጥ ሂደት ሊተገበር ይችላል ያሉበት ውሳኔ ሲታሰብ፣ አፈጉባኤዋ የመታመኛ ድምፅ አሰጣጡ በሚስጥር እንዳይሆን ለመከላከል የሚረዳቸው አሳማኝ ምክንያት ማግኘቱ እጅግ አዳጋች ይሆንባቸዋል።
የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ስልጣን እንደያዙ ከአፍሪቃ መሪዎች ለናይጄሪያ፣ ለደቡብ አፍሪቃና ለኬንያ መሪዎች ጥቂት የስልክ ጥሪዎች አድርገው ነበረ። ከዚያን ወዲህ ዋይት ሀውስ በሀገር ውስጥ አወዛጋቢ ጉዳዮች፣ በሩሲያ፣ በመካከለኛው ምስራቅና በሰሜን ኮሪያ ጉዳዮች በመጠመዱ አፍሪቃ በመሰረቱ ከዋሽንግተን አጀንዳ ውስጥ የወጣች ነው የሚመስለው። አንዱ ችግር ትራምፕ በአሜሪካን ውጭ ጉዳይ ሚኒስቴር አፍሪቃን ለሚመለከቱ የስራ ቦታዎች ሰው አለመመደባቸው ነው ይላሉ።
የአፍሪቃ ፖሊሲ በከፍተኛ ባለስልጣናት ደረጃ አይዘጋጅም። በረዳት ውጭ ጉዳይ ሚኒስትሮች ደረጃ ነው የሚዘጋጀው። እናም ረዳት ሚኒስትር በቦታው ካልተመደበ በመሰረቱ የአፍሪቃ ፖሊሲ ሊኖር አይችልም።
ነገሮችን ለማባባስ የትራምፕ የውጭ መርህ በአጠቃላይ የጋራ እሴቶችን ወይንም የረዥም ጊዜ ልማትን መሰረት ላደረገ ስልታዊ ህብረት ብዙ ትኩረት አይሰጥም። ከዚያ ይልቅ የሚመርጡት በሁለትዮሽ ስምምነት ለሀገራቸው የአጭር ጊዜ ጥቅም ቅድሚያ መስጠትን ነው። ብሩተን ይህ ለአፍሪቃ አምባገነኖች መልካም ዜና ነው ይላሉ።
ዚምባብዌ፣
ሱዳን፣ ኤርትራና እነዚህን የመሳሰሉ መንግስታት ስለ ሰብአዊ መብቶች ብዙም የማይጨነቅ፣ ከሌሎች መንግስታት ጋር ግንኙነቱ በጥቅም ላይ የተመሰረተ ፕሬዚደንት በመኖሩ የሚጠብቁት ብዙ ነው። ደስተኛም ናቸው።
ከዩናይትድ ስቴትስ የውጭ ጉዳይ ፖሊሲ አጥኚዎች አብዛኛዎቹ ከአፍሪቃ መነጠሉ ቻይና፣ ህንድና ብራዚል ሊሞሉት የቋመጡለትን የጥቅም ክፍተት ያስከትላል የሚል ስጋት አላቸው። ባለፈው ሳምንት ዋሽንግተን ውስጥ የተካሄደው የዩናይትድ ስቴትስና የአፍሪቃ የንግድ ጉባኤ ተሳታፊዎች ይህን ስሜት ሲያንጸባርቁ ነበረ። ከመካከላቸው ናይጄሪያዊው ጠበቃ አዮዴሊ ኩሳሞቱ አንዱ ናቸው።
ከአፍሪቃ የጥሬ ሀብት ሽሚያ አለ። ከእስያ ቻይና ገስግሳለች። ለአፍሪቃና በአፍሪቃ እጅግ ብዙ እየሰራች ነው።
የሞሮኮ የንግድ ማህበረሰብ ተወካይ አብዱ ሱሌይ ዲዩፕ አሜሪካኖች አመለካከታቸውን መቀየር አለባቸው በመባሉ ይስማማሉ።
ዩናይትድ ስቴትስ ስለ አፍሪቃ የምትከተለውን እንደገና እንድታጤነው እንፈልጋለን። እርዳታም ሆነ አንዳንድ ድጎማዎች አንፈልግም። ንግድን በማዳበርና በጋራ ስምምነቶች ለእውቀት ሽግግር እውነተኛ ትብብር ነው የምንፈልገው። የዩናይትድ ስቴትስን ያህል ጥንካሬ ባይኖረንም ለወደፊት ትክክለኛ አጋር መሆን እንችላለን።
በእርግጥ ንግድ አዲሱ የዩናይትድ ስቴትስ መንግስት በኦባማ ዘመነ ስልጣን የነበረውን መርህ የሚቀጥልበት መስክ ብቻ ሳይሆን አዳዲስ ሀሳቦችንም ተግባራዊ ማድረግ የሚጀምርበት ነው የሚሆነው። እንደ ዩናይትድ ስቴትስ ውጭ ጉዳይ መስሪያ ቤት ባልደረባ ብራያን ኖይቤርት።
አፍሪቃ በመሰረተ ልማት ላይ መዋለ ንዋይ ስታፈስ በአብዛኞቹ የአፍሪቃ ገበያዎች ብዙ የንግድ ዕድሎች አሉ። በቴክኖሎጂ፣ በምርቶችና በአገልግሎት ዘርፍም ለአሜሪካን ኩባንያዎች ዕድሎች አሉ። ብዙ የአፍሪቃ ሀገራትም ምርቶቻቸውን ለአሜሪካን ገበያ ያቀርባሉ።
ከዚህ ሌላ የአሜሪካን ጦርም አለ። በኦባማ ጊዜ እንኳን አሜሪካን በአፍሪቃ የስለላ መረቧንና አሸባሪ በምትላቸው ኃይላት ላይ ጥቃት ለማድረስ አፍሪቃ ውስጥ ያሏትን የጦር ሰፈሮች ቁጥር ጨምራለች። ትራምፕ ደግሞ ጦሩ የሚመስለውን እንዲወስን በመፍቀድ ከዚህም በላይ ሊያደርጉ እንደሚችሉ አሜሪካን ኢንተርፕራይዝ ኢንስቲትዩት የተባለው የወግ አጥባቂው የጥናት ተቋም ባልደረባ ኬቲ ሲመርማን ያስረዳሉ።
ከትራምፕ አስተዳደር አንዳንድ ለውጦች ሲደረጉ አይተናል። በዚህ ረገድ ከሁሉም ዋነኛው በሶማሊያ የአሜሪካን ኃይሎች በቦታው ላይ የሚገኙ አጋሮችን ለመጠበቅ አሁን በአሸባብ ላይ አጸፋ ጥቃቶችን ማካሄድ ይችላሉ።
የካናዳ መንግስት የስታቲስቲክስ ኤጀንሲ ባወጣው አዲስ ጥናት ሃይማኖትና ዘርን መነሻ ያደረጉ የጥላቻ ወንጀሎች በሀገሪቱ እየጨመሩ መምጣታቸውን አስታውቋል። አዲስ ይፋ በሆነው በዚህ ጥናት መሰረት የጥላቻ ወንጀል ሰለባ ከሆኑት መካከል ሙስሊም ካናዳውያን ዋነኞቹ ናቸው። እንደ ሪፖርቱ ከሆነ በጎርጎሮሳዊ 2015 ብቻ 159 ያህል ሙስሊሞችን ኢላማ ያደረጉ የጥላቻ ወንጀሎች ለፖሊስ ሪፖርት የተደረጉ ሲሆን፣ ይህ አሃዝ በቀዳሚው ዓመት ሪፖርት ከተደረጉ 99 ተመሳሳይ ወንጀሎች ጋር ሲነጻጸር በ60% መጨመሩን አመልክቷል ሪፖርቱ። የካቶሊክ እምነት ተከታዮች ላይ የተሰነዘሩ 55 የጥላቻ ወንጀሎች በተጠቀሰው 2015 ለፖሊስ ሪፖርት መደረጉን ያወሳው ጥናት ከቀዳሚው ዓመት ጋር ሲነጻጸር በካቶሊክ እምነት ተከታዮች ላይ የሚፈጸመው የጥላቻ ወንጀል በ57% ጭማሪ ማሳየቱን ተመልክቷል። አይሁዳውያንም የዚሁ የጥላቻ ወንጀል ሰለባ መሆናቸው የስታትስቲክስ መስሪያ ቤቱ ባወጣው ሪፖርት አመልክቷል። በአይሁዳውያን ላይ የሚደርሰው የጥላቻ ወንጀል በ16% ቀንሶ ቢታይም ለፖሊስ ሪፖርት የተደረጉ 178 የጥላቻ ወንጀሎች ቁጥሩ አሁንም በከፍተኛ ደረጃ ላይ እንደሚገኝ አመላክቷል። የስታትስቲክስ መስሪያ ቤቱ የቆዳ ቀለምን መሰረት ያደረጉ የጥላቻ ወንጀሎችም በካናዳ እየጨመሩ ከሚገኙ ወንጀሎች መድቦታል። ጥቁሮች ላይ የሚሰነዘሩ የጥላቻ ንግግሮችና ትንኮሳዎች በአነስተኛ ደረጃ መቀነሱን መስሪያ ቤቱ ቢገልጽም አሃዙ ግን አሁንም ከፍተኛ ደረጃ ላይ ይገኛል። በዕድሜ ደረጃ ሲቀመጥ 60% የጥላቻ ወንጀል ፈጻሚዎች በወጣትነት የዕድሜ ክልል ላይ የሚገኙ ናቸው። ጥናቱን ይፋ ያደረገው የፌዴራል መንግስት መስሪያ ቤት ሁሉም የጥላቻ ወንጀሎች ለፖሊስ ሪፖርት የማይደረጉ በመሆኑ ትክክለኛው አሃዝ በጥናቱ ከተጠቀሰውም በላይ ሊሆን እንደሚችል አመልክቷል። ተንታኞችና የማህበረሰብ ተወካዮች በተጠቀሰው ዓመት ለታየው ሙስሊሞችን ኢላማ ያደረጉ የጥላቻ ወንጀሎች በወቅቱ ስልጣን ላይ የነበረውና ለቀጣይ ዘመን ምርጫ ሲወዳደር የነበረውን የስቴፈን ሃርፐርን የወግ አጥባቂ ፓርቲ ተጠያቂ ያደርጋሉ። የሙስሊም ካናዳውያን ብሔራዊ ካውንስል ቃል አቀባይ አሚራ አልገውቢ ተከታዩን ብለዋል። የፌዴራል መንግስት ምርጫ የተካሄደበት ወቅት ሙስሊሞች በብዙ መልኩ በክፋት የተነሱበት ወቅት ነው። ይህም ወዲያውኑ የጥላቻ ወንጀሎች ጨምረው እንድናይ አድርጎናል። አሁን ይሄ አዲሱ አሃዝ የጠበቅነው ቢሆንም በሁኔታው ግን በጣም አዝነናል። ሪፖርቱ ይፋ በተደረገበት ወቅት የመንግስታቸውን አቋም ያንጸባረቁት የህዝብ ደህንነት ጥበቃ መስሪያ ቤት ኃላፊው ራሊፍ ጎዳሊ መንግስት ሁኔታውን ለማሻሻል ብዙ እየሰራ እንደሚገኝ ተናግረዋል። በእርግጥ ነው ይሄ ሪፖርት ላይ የተጠቀሱት ቁጥሮች አስፈሪ ናቸው። ጉዳዩንም የምር ልናየው ይገባል። ይህን በመሰሉ የጥናት ሪፖርቶች ላይ የሚወጡ ቁጥሮች በአስተማማኝ መልኩ የካናዳውያንን ሁሉ ማንነት፣ ምን እንደሚፈልጉና ስለ ሀገራቸው ገጽታ ምን ለማስተላለፍ እንደሚፈልጉ ሙሉ በሙሉ ሊወክሉና ሊናገሩ አይችሉም። ይህንን ችግር ለመቅረፍ ብዙ እርምጃዎች ወስደናል። ለምሳሌ ያህልም ባለመቻቻልና በዘረኝነት ላይ ያሉ ችግሮችን ለመቅረፍ የሚደረጉ ጥረቶች አሉ። ለዶቼ ቬለ ሬዲዮ ለተጠናከረው ዘገባ አክመል ነጋሽ